የሆነ ጊዜ issue ተነስቶ ነበር እዚህ ሻኪሶ አካባቢ ለገደምቢ ላይ የሚድሮክ ማለት ነው።
ሼክ መሐመድ ራሱ እዛው ቦታ ሄዶ እንደሚክሳቸው፣ ትምህርት ቤት፣ ጤና ሁሉ እንደከፈተላቸው እና በተወሰነ ደረጃ even polluted ሆኖ
ኢትዮጵያ አሁን ባለው construction እንትን እስከ 17 ሚሊዮን tons of cement አስፈላጊ ነው።
አንድ የሆነ ቁስ ሁለት ቦታ ሊገኝ አይችልም። ነገር ግን ይገኛል quantum level ላይ ማለት ነው።
የሚበላውን ያጣ ማህበረሰብ መሪውን ይበላል ይባላል። አዎ።
የኔ ሀሳብ ግን ዶክተር ዘኪ አሁን ያልካቸውን የቤት ስራዎች በተለይ community ውን በተመለከተ መንግስት ነው ኃላፊነት መውሰድ ያለበት።
የማዕድን ሀብታችንን የአሁኑ ትውልድ ተጠቅሞ ሙጥጥ አድርጎ ተጠቅሞት ሲያበቃ የሚቀጥሉት ትውልድ ነው የሚጠቀመው ነገር ማሳጣት።
ውጭ እኮ ልከን ስናስተምር እኮ by default scholar አግኝቷል እንል ይሆናል። እዚህ ግን half ደሞዝም በለው ምንም በለው ባልሰራበት ነው መንግስት የሚከፍለውና የሀገር ሀብት ነው እየተጠቀመ ያለው።
ደግሞ የፊዚክስ ህግ ልንለው እንችላለን፣ ይለያያል። ከፍ እያለን ስንመጣ የተለየ ባህሪ ነው ያላቸው፣ ወደ ታች እየመጣን ስንመጣ ደግሞ የተለየ ባህሪ ነው ያላቸው። ምናልባት ይሄ detail ሊሆን ይችላል። ስለዚህ የ quantum effect አይነት ባህሪ
ወጣቱ ግን ይፈልገዋል ይህን ትንታኔ። ወጣቱ ጎልማሳው ይፈልገዋል እና ይቀጥሉ እባክዎት።
Okay፣ ምናልባት detail understand ለማድረግ አንዳንዶቹን visualize ማድረግም የሚጠይቅ ይመስለኛል። ምንድነው ለምሳሌ አሁን atomic level ላይ በ normal ለምሳሌ አሁን በዚህ ነገር ውስጥ አንድ atomic level ላይ ያለን አተም ሊያልፍ ይችላል። Normal matter ግን አያልፍም። አንድ normal አሁን ለምሳሌ weird ነው ይሄ ሀሳብ አይደል? ነገር ግን atomic level ላይ ሲመጣ ግን ይሄ ባህሪያቶች ሲታዩ አይተዋል። በ experiment የተሰሩ ስራዎች አሉ ማለት ነው። ሌላው ደግሞ አንድ የሆነ ቁስ ሁለት ቦታ ሊገኝ አይችልም። ነገር ግን ይገኛል quantum level ላይ ማለት ነው። ኳንተም ሲመጣ ይሄ superposition የምንለው ማለት ነው። ስለዚህ ይሄ አይነት ነገሮችን ወደ ታች እየወረድን ስንመጣ ቁስ አካሉ size ኡ እያነሰ ሲመጣ ባህሪው እኛ ከምናውቀው normal የሆነው ህግ የወጣ ህግ እናያለን እዛ ጋር ማለት ነው። ስለዚህ nano ም ወደዛ እየቀረበ ነው ማለት ነው። ለምሳሌ ምናልባት ሰምታችሁ ከሆነ አላውቅም፣ quantum computer የሚባል አለ። Efficiency ው ምናልባት አሁን ገና በ research ደረጃ ያለ ነው። Efficiency ው በጣም high ማለት ነው። ለምሳሌ
ገና በጥናትና ምርምር ላይ ገና release አልተደረገም ለገበያው።
Exactly፣ ወደ ገበያው አልገባም፣ ግን በተወሰኑ የሆነ promising ነገሮች እየታዩ ነው። Quantum computers or quantum computing የምንላቸው ማለት ነው። ስለዚህ nano technology ማለት ምን ማለት ነው? በአጭር አማርኛ ለመግለጽ the science of ታች ያለ ወይም ደግሞ ስለ ታች ስለ ቁስ አካላቶቹ በጣም ያነሱ ቁስ አካላቶችን የሚያጠና ሳይንስ ነው። ስለዚህ ይሄ ደግሞ ለተለያዩ application ኖች ለምሳሌ አሁን ምናልባት ከዚህ ጋር ማገናኘት ካስፈለገ ለ mineral processing እኔ ለምሳሌ አሁን research የሰራሁት እዛ ላይ ነው። ማዕድን አለ ለምሳሌ iron ላይ ማለት ነው። ይሄ iron atomic or ደግሞ nano size ላይ ሲመጣና ሳይመጣ የተለያየ ባህሪ ያለው ቅድም እንደነገርኩት ማለት ነው። ስለዚህ በ nano size ሳመጣው ለምሳሌ magnetic ላይ ነው የሰራሁት እኔ magnetic nano particle ላይ ማለት ነው። ለተለያዩ application ኖች ይውላሉ። ለምሳሌ በአይን አታያቸውም እነዛ nano particle ኦች። ነገር ግን ለምሳሌ ውሃ ውስጥ ለ water treatment ተጠቅሜያለሁ። ውሃ ውስጥ የማይታዩ heavy metals ለምሳሌ አለ። ስለዚህ ይሄ magnetic nano particle እዛ ውሃ ውስጥ በቀላል አማርኛ ለማስረዳት ማለት ነው፣ ውሃ ውስጥ በምትጨምርበት ሰዓት እነዛ የማይታዩት ወይም heavy metals የምንላቸው toxic የሆኑ metal ኦች ለሰው ማለት ነው ከዚህ ከ nano particle ኡ ጋር interact ያደርጋል or ደግሞ adsorb ይሆናል ማለት ነው። ስለዚህ ይሄ magnetic nano particle ደግሞ በቀላሉ በ external magnet ተጠቅመን፣ እንግዲህ idea ውን visualize እንድታደርጉት ማለት ነው፣ ማግኔት ተጠቅመን ያቺን ምክንያቱም toxic element ኡ or toxic pollutant ኡ እዛ ላይ ያለው pollutant ውሃ ውስጥ በቀላሉ በማግኔት ስበን ማስወጣት እንችላለን ማለት ነው።
ሌላ ጊዜ ያው እንደምትመጡ በመተማመን ትርፎቻ ጥያቄዎቻችንን እናናኘዋለን ብዬ ተስፋ አደርጋለሁ። አሁን ወደ ዶክተር ሙሉጌታ ልምጣ።
በእነኚህ ቀደም እርስዎ ባሏቸው ወይም ባጠኗቸው የታንታለምና ዩራኒየም ጉዳይ ኢትዮጵያ ምን ያህል ለመጠቀም ጥረት አድርጋለች? በአንድ ወቅት እንደውም ኢትዮጵያ መንግስት ከሩሲያ ጋር የኒውክሌር ኃይልን ለኤሌክትሪክ ኃይል ለመጠቀም ስምምነት ፊርማም አይነት ነገር ነበር፣ MOU ተፈርሞ ነበር። አሁን ምን ላይ እንዳለ መረጃ የለኝም። እርስዎ ካሉት ይጠቅሱልኛል። ግን በሁለቱ ዘርፍ ኢትዮጵያ ማዕድናቱን ለመጠቀም ሀሳቡ አላት፣ ውጥኑ አላት፣ የተሞከረ ነገር የሚያውቁት ነገር አለ ወይ? በተጨማሪም ግን ሌላው ዓለም ተጠቅሞ ከምን ደረጃ ደረሰበት?
ጥሩ ጥያቄ ነው ያነሳው ሸዋ። እንግዲህ የእኛ ሀገር የማዕድን አጠቃቀም ቅድም እንደጠቀስከው ከሩሲያ መንግስት ጋር MOU እንደተፈረመ እና የኒውክሌር enrich ለማድረግ ወይም ለማበልጸግ ስምምነት ላይ እንደደረሱ ያው ተጨባጭ መረጃ አዲስ ፎርቹን ላይ የወጣ ነው። ከዛም ካሉ ሰዎች አግኝተናል። ግን አሁን የት እንደደረሰ በትክክል clear የሆነ መረጃ የለም። እነሱም ጋር እኛም ጋር፣ እኔ ጋር ሳይሆን እነሱም ጋር እኛም ጋር። ምክንያቱም አሁን የታንታለሙን ብትመለከት active የሆነ በተለይ large scale በትልቅ ደረጃ ቦታው ላይ አሁን እንግዲህ identify ተደረገ በሚባለው ቦታው ላይ እንኳን የለም። ግን እንዳልኩ artisan miners የሚባሉት ቅድም ዶክተር ዘካሪያስ እንደጠቀሰው local በዛ አካባቢ ያሉ ሰዎች እየሰበሰቡ ነጋዴዎች ነው ኤክስፖርት የሚያደርጉት። ስለዚህ አገሪቷ እውነት እንዳለው ተጠቅማለች የሚል ሀሳብ ወይም ድምዳሜ የለኝም፣ እንዳለው reserve መጠን ማለት ነው። የዚህ የ MOU ም ጉዳይ የት እንደደረሰ አሁን ከዛም ማዕድን ሚኒስቴርም ካሉ ሰዎች ጋር ባለኝ contact ዜሮ የሚባል አይነት ነው። ምክንያቱም አላቸው እኮ፣ ለዛ ነው Ministry of Mine።
Ministry of Mint ማለት mint ነበራል case ኡን ያዘው።
እና እዛ ያሉ ሰዎች በደረሰኝ መረጃ አሁን እንደ ሀሳብ እንዳልኩ እዛ ጋር ደርሶ ነው ተንገራግጮ የቆመውና ሄዶ በትክክልም እየበለጸገ ነው ወይ የሚል ነገር የለም። አሁን ግን ጥናቱም እንደዚሁ በ survey ደረጃ የጂኦሎጂስቶች ናቸው identify ያደረጉትና ከዛ በኋላ ብዙ process አለው እዛ ደረጃ ለመድረስ። ስለዚህ ስምምነቱ ብቻ የሚያመጣው ለውጥ አለ ብዬ አላምንም። ታንታለሙ ላይ ግን ብዙ ሸጠናል እስካሁን ድረስ። በ large scale ደረጃ የነበሩ ድርጅቶች ነበሩ። ከዚህ በፊት Mineral Development Share Company የሚባለው ነበር፣ ራሱ የመንግስት ተቋም ነው። እሱ ነው እያወጣ ኤክስፖርት ሲያደርግ የነበረው። ቅድም እንዳልኩ የሚደረግበት የ value addition ወይም የሚጨመርበት እሴት የለም። Simple የሆነ leaching የሚባል ወይም dressing ይባላል ወይም እጥበት ልበለው፣ gangue ኡን ብቻ እያወጡ simple የሆነ ነገር ነው። እሱ Mineral Development Share Company ም ሲያደርግ የነበረው ቦታው ላይ። አሁን currently እንትኑ dormant ነው የሚባለው። በተለይ ታንታለም production ኑ ላይ የግል ባለሀብቶች አሉ። ከእነዚህ አሁን ከቦታው ላይ እነዚህም ፍቃድ ያስፈልጋል። በነገራችን ላይ artisan miner ለመሆንም artisan ማለት ሰዎች እዛ አካባቢ በእጃቸው ወይም በተለያዩ simple የሆኑ መሳሪያዎች ተጠቅመው እያወጡ ለባለ ሀብቱ ወይም ሊገዛቸው ለሚችል አቅም ላለው ገዢ ማስረከብ ማለት ነው። ወይም የመንግስት አካላት ማስረከብ ማለት ነው። X-ray fluorescence የሚባል ማዕድኑን ባህሪውን ወይም characterize ለማድረግ ነው elemental analysis የሚሰራ ማሽን አለ። በዛ ይጣራና ያለው የታንታለም መጠን grade ኡ ይለያያል። Of course የተለያዩ grade ኦች አሉ። High grade የሚባል አለ፣ low grade የሚባል አለ። ስለዚህ እንዳለው የታንታለም መጠን grade ኡ ከፍና ዝቅ ይላል፣ ዋጋውም ከፍና ዝቅ ይላል። ስለዚህ በዛ መልኩ ነው እየተሰራ ያለው። ማግኘት ካለባት ጥቅም አንጻር እኔ በእኔ በኩል ቅድም አንተም ጠቅሰዋል 1% ነው። ለታንታለሙ ደግሞ ካለው ዓለም ላይ ካለው importance ወይም ዋጋ አንጻር አገሪቷ ተጠቅማለች የሚል እምነት የለኝም። ለማዕድን ሚኒስቴርም ትልቅ የቤት ስራ ነው። ቅድም እኮ black diamond የተባለው ቃሉም ራሱ black የሆነ diamond የለም of course፣ እና የሆነ ወኪክታዊ አንድምታ ወይም symbolic implication አለው። ለምን እንደዛ አድርገው ተቃራኒ ቃላት እንዳጻመሩ እኛም እንደዛ ነው የሚመስለኝ። ሀብቱ አለ፣ አቅሙ identify ተደርጎ location ኑ site ኡ ይታወቃል። Open የሆነ open pit mine ነው፣ open የሆነ area ነው። ግን እንዳልኩ በዚህ በ large scale ደረጃ mass production ላይ ተገብቶ በደንብ እየተላከ ከተቻለ ደግሞ value add ተደርጎ እሴት ተጨምሮበት metal ኡን መሸጥ የሚቻልበት ወይም ታንታለሙ ራሱ pure ታንታለም አውጥቶ መሸጥ የሚቻልበት እድል አልተፈጠረም። ሲሸጥም በነገራችን ላይ ኪሳራ አለው። ኪሳራው ምንድን ነው? እኛ አሁን እያገኘን ያለነው ጥቅም ባለው የታንታለም percentage ለምሳሌ high grade የሚባለው እስከ 60%፣ ከ45 እስከ 60% የሆነ ታንታለም አለው ብንል ቀሪው 100% እስኪሞላ ድረስ ቀሪው elemental constituents Niobium፣ tin፣ manganese፣ iron፣ ሌሎች ፈላጊ ማዕድናት ናቸው። እነሱ ዋጋ ውስጥ አይገቡም። በነገራችን ላይ ሸዋ ወይም ደግሞ የ money value አይሰጣቸውም። ብዙ ጊዜ ቻይናዎቹ ነው የሚገዙት። ወደ ቻይና ነው ብዙ ጊዜ የሚጫነው። ይሄ እንግዲህ ከቅርብ ከማውቃቸው ነጋዴዎች ወይም ባለሀብቶች እንበላቸው ከእነሱ ያገኙት መረጃ ነው። ስለዚህ የታንታለሟን ሂሳብ ይቀበላሉ። ሌላው ግን በነፃ ነው የሚሰጠው ማለት ነው። ስለዚህ በተጠቃሚነት አኳያ ምናልባት ዜሮ የሚባል፣ ካላጋነንኩት ዜሮ የሚባል ነው። ብዙም እንግዲህ ተሰርቷል አለን በግሌ ባየሁት እይታ። ምክንያቱም ሌሎች ሀገራት በኢኮኖሚው ላይ በለው በአካባቢው ካለው ቅድም ዘካሪያስ እንዳለው የ community ውም አካባቢ ያሉ ሰዎች custodianship ን ጨምሮ አካባቢም ያለ ሰው አገሪቷም ኢኮኖሚውም ተጠቅማለች የሚል እምነት የለኝም። Maybe የትኩረት የመስጠት ጉዳይ ወይም ደግሞ በንቅናቄ ደረጃ መስራት ያስፈልጋል ይመስለኛል።
መልካም። በኋላ ቀሪ ጥያቄዎች አሉ፣ በኋላ እንመጣበታለን። ግን ጥያቄዎችን ላዳርስ። ዶክተር ዘካሪያስ፣ የዘርፉ actor ኦች ፍትሐዊ ተጠቃሚ እንዲሆን፣ ፍትሐዊ ተጠቃሚ ማለት በሰራበት መጠን ተጠቃሚ እንዲሆን ማድረግ ማለት ነው እንጂ ላልሰራበት በነፃ ማደል ማለት እንዳልሆነ ምናልባት አድማጭ ተመልካቾቻችን እንዲረዱ ፈልጌ ነው። ፍትሐዊ ተጠቃሚነቱ በሜዳው ላይ እንዲኖር፣ ሜዳው ምቹ እንዲሆን ከማድረግ አንጻር ኢትዮጵያም ሆነ ቀሪው ዓለም የሚንቀሳቀስበት አውድ እንዴት ያለ ነው? በተለይ በኢትዮጵያ ፈተናና እንትኖቹ ይሄ እድልና ፈተናዎቹ ምንድን ናቸው? ለፍትሐዊ የማዕድን ሀብት ተጠቃሚነት እንደ SWOT analysis ሊሰጡን የሚችሉ ነገር ካለ።
እሺ፣ ምናልባት ቅድም የተወሰኑትን የእንትኑን አስቀምጫለሁኝ። ማዕድን ሚኒስቴር እየተንቀሳቀሰበት ያለው ነገር አለ። ማዕድን ሚኒስቴር page ኦቹንም የተወሰነ ለማየት ሞክሬያለሁ። በጣም በሚገርም ሁኔታ ሙሉ መረጃ ሊገኝበት የሚችል፣ በ one click ራሱ ሊሰራ የሚችል ጥሩ ነገር ሰርተዋል። ልክ እንደዛው ሁሉ ግን ያ ነገር ግን ታች ድረስ የወረደ ነው ወይ የሚለው ከባድ ነው። አንደኛ። ሁለተኛ፣ ቅድም ዶክተር ሙሉጌታ እንዳነሳው ልክ የታንታለሙ እንደተሰራው ሁሉ የ total coverage ወይም ደግሞ mineral coverage ኡ አለ። ይሄ opportunity ነው። SWOT analysis ኡ ላይ ስናይ opportunity ብለን የምንጠራው ሚኔራሉ በምን ያህል መጠን አለ፣ coverage ኡ ምን ያህል ነው የሚለው የእያንዳንዱ የተሰራ አለ። Construction material ላይ እንደ ቀላል ስንወስደው ኢትዮጵያ አሁን ባለው construction እንትን እስከ 17 ሚሊዮን tons of cement አስፈላጊ ነው ወይም ደግሞ ትፈልጋለች አሁን ባለበት ሁኔታ። ነገር ግን የአገራችን ኢንዱስትሪዎች ምን ያህል እያመረቱ ነው የሚለውን ነገር ስናይ ወደ 8.8 ሚሊዮን per year ነው የሚያመርቱት። ያ ማለት ከዛ በኋላ ያለው almost 52% ኡን ወይም 52% ኡን ብቻ ነው የአገር እንትን እየሸፈን ያለ ነው እኛ። የተቀረው እንዳለ ከ48% ያህል የሚያክለው ከውጭ ነው import እየተደረገ ያለው። ስለዚህ ትልቅ opportunity አለ፣ reserve አለ። አሁን የሰሜኑን ክፍል ይዘን ድሮ ከትምህርት ቤት ጀምሮ ስንማር ይሄ የአዲግራት limestone region የሚባለውን area ይዞ እንዳለ አለ። በዚህ በሱማሌ region ም ስንመጣ ትልቅ coverage ነው ያለው የ limestone coverage ኡ። ስለዚህ ኢንዱስትሪዎቹን ማበረታታቱ ይቀረናል። ስለዚህ መንግስት በፖሊሲ ደረጃ በትክክል ተቀርጾ መገባት ያለበት ብለን የምናስበው ምን ያህል element ኦች አሉ፣ ሚኔራሎች ምን ያህል አለን የሚለውን ነገር በትክክል ተቀምጧል። ግን እነሱን መሳብ ነው። ያንን ለመሳብ ምናልባት ቅድም ትንሽ እየጀመረ አድርጌ ልትቼ ነበረ። እኛ የአዋጭነት ስራ እንሰራለን በተቋማችን ላይ። አዋጭነት ስራ ስንሰራ ከሰራናቸው ውስጥ አንዱ የክልሎች የቱሪስት attraction እንዲሆኑ፣ የኢንቨስትመንት attraction እንዲሆኑ የ potential survey ሰርተናል። ሁሉንም በሚባል ደረጃ የኢንዱስትሪ ፕሮጀክቶች አገልግሎት ሰርቷል። ከ42 ዓመት በላይ የቆየ ተቋም ነው ኢትዮጵያ ውስጥ። የሁሉንም እንትን ሰርተናል። ይሄ resource potential identification ማለት ነው። ከዚህ በፊት update መደረግ ይፈልጋል። አሁን resource identify ተደርጓል አንደኛ። ሁለተኛ ግን ትልቁ ስጋት የሚሆነው ነገር resource ስላለ ዝም ብለህ ግባ አትለውም ባለሀብትን፣ ስጋቶችም ስላሉት ማለት ነው። ስለዚህ እንደ ስጋት የምትወስዳቸው አንደኛ አካባቢ ላይ ያሉትን ይሄ የማጥራት ሁኔታ ነው። እሱን በትክክል የማዕድን ሚኒስቴር page ኦች ላይ ስናይ ያስቀመጡት ከ community ው ጋር በመነጋገር የፖሊሲና የይገባኛል issue ዎች resolve መሆን አለባቸው የሚል ነገር አለው። ስለዚህ እሱ በትልቅ መገፋት አለበት። አለበለዚያ ትልቅ ስጋትም ናቸው እነኛ ነገሮች። የይገባኛል ሁኔታን በትክክል እንትን ካለ ተጠቃሚ የምትሆነው አብረህ ነው የሚል አይነት ነገር መቀመጥ አለበት ነው። ሌላኛው አብዛኞቹ ሚኔራሎች አሉ እንበል እንጂ እንደ ምሳሌ የ iron ን ልጥቀስልህ። አብዛኛው import ነው የሚደረገው። ኢትዮጵያ ከ1.1 ቢሊየን tons በላይ የ iron ore ክምችት አላት ተብሎ ነው የሚታሰበው። መንግስትም በሂደት የሚያስበው እስከ 300 ሚሊየን tons ያህል ሊያመርት የሚችል ኢንዱስትሪዎች ኢትዮጵያ ውስጥ ይቋቋማሉ የሚል ነው ambition ኑ። እነኛን ስትሰራ ግን ከ reserve ባሻገር በትክክል feasibility ው መሰራት አለበት። Financially viable ነው ወይ? አሁን እኔ ከውጭ የሚመጣ ባለሀብት ገንዘቡን ነው invest አድርጎ የሆነ ነገር ማግኘት የሚፈልገው። ስለዚህ እኔ ገንዘቤን እዚህ ጋር ስጥል በምን ያህል ጊዜ ነው የማገኘው የሚለውን ነገር በትክክል ካልተሰራ፣ በእውቀት ላይ የተመሰረተ document አዘጋጅተን ካልጠራነው ነገም ክምችቱ አለን፣ የማዕድኑ ክምችት አለን ከሚል የሚዘል action ሊኖር አይችልም። ትንሽ ከባድ ነው የሚሆነው። ስለዚህ እኔ አሁን እንደ opportunity መወስደው የመጀመሪያው አሁን SWOT analysis ላይ ስንወስድ የመጀመሪያው strength ኡ ነው። Strength የምንለው አሁን ያው strength ኡን ሙሉን initiative ን የሚወስደው መንግስት ነው። Internal የሆነ issue ስለሆነ internal issue ላይ ምን እየተሰራ ነው የሚለውን ነገር ስናይ በትክክል የ regional mineral cadaster ኦች አሏቸው። ማዕድን ሚኒስቴር mineral information ብቻ ሳይሆን license ኡ እንዴት አድርጎ ነው የሚጨርሰው የሚለውን ውጭ ሆኖ ሳይመጣ እዛው ቁጭ ብሎ መስራት የሚችለው ነገር ነው። ይሄ ትልቅ strength ነው ብዬ ነው የማስበው። Threat ብዬ የምወስደው threat ኡ ምንድነው? Commitment ነው። Internal ስለሆነ commitment ነው። ከላይ ያለው የተሰሩት ነገሮች ወደ ታች ከማውረድ አንጻር በትክክል ተሰርቷል ወይ፣ ክልሎች ላይ ምን አለ የሚለው ትልቁ threat ነው። አንድ guideline አገኘሁኝ አጋጣሚ ስፈልግ፣ የቅድም ያልኩት የ social responsibility ን ለማስፈጸም የተጻፈች guideline አገኘሁ ከ2 ዓመት ወር ከ3 ዓመት በፊት የተጻፈ። ያ ነገር በትክክል እውነት እየተሰራበት ነው የሚል ክልል አካባቢ ላይ የእኛ ተማሪዎች የሆኑ እዛ የሄዱ ልጆችን ደወልኩኝና ጠየቅኩኝ። ክልል ላይ corporate social responsibility ን ከመወጣት አንጻር ምንድን ነው ማዕድን አልሚ ሲመጣ ምንድን ነው የምትሰሩት የሚል አይነት ጥያቄ ነበር የጠየቅኩት እና እየተሰራ ያለው ወጥነት ያለው አይደለም። ይሄ threat ነው፣ ትልቅ threat ነው። ምንድን ነው የሚያደርጉት? ባለ ሀብቱ መጥቶ ሀብቱን ሲያስመዘግብና ለመስራት ሲል መንገድ ትሰራልናለህ ወይ፣ ውሃ ታስገባልናለህ ወይ የሚሉ issue ዎች ናቸው የሚነሱት። እንደ ጥያቄ normal ሰው ሆነ ስታስበው ትክክል ነው፣ ማህበረሰብን የሚያሳትፍ ነው ብለህ ነው የምትደመድመው። ግን ያማከለ አይነት ወይም ደግሞ ማዕከላዊነትን የተላበሰ ጥያቄ ስላልሆነ ክፍተት ይፈጥራል። አንደኛ የክልል ማዕድን ቢሮ ስራው መንገድ ማሰራት አይደለም። የክልሉ መንገድ ቢሮ አለ። መንገድ መስራት ያለበት የክልሉ የመንገድ ቢሮዎች አሉ። ውሃ ላይ የሚመለከታቸው የክልል እንትኖች አሉ። ማዕድን ቢሮ አይደለም ያንን ማሰራት ያለበት። ስለዚህ የተማከለ system ወጥቷል። ያንን የመተግበር ስጋት አለ። መሆን ያለበት የ corporate social responsibility ከሆነ ክፍያ ከሆነ የሚከፍለው ያንን ከፍሎ ያ ፈሰስ ተደርጎ ለክልል ክልሎች ናቸው መጠቀም ያለባቸው እንጂ ማዕድን ቢሮ ሁለት ተጓዳኝ ስራ፣ ሶስት ተጓዳኝ ስራ መስራት የለበትም። ይሄ ትልቅ threat ነው። በኋላ ላይ ክፍተትም ስለሚፈጥር ማዕድን ቢሮ ከስራው ወጥቶ መንገድ ላይ ሲሰራ አንደኛ conflict of interest ይፈጥራል፣ ሁለተኛ ደግሞ ለሀሜትም ያጋልጣል ብለን ነው የምናስበው። Opportunity ብለን የምናስቀምጣቸው ትምህርት ተቋሞቻችን ከ external ኡን ስለሆነ የምናየው ትምህርት ተቋሞቻችን ባለሙያን እያፈሩ ነው። ባለሙያዎችን የመጠቀም እድል ይፈጥርልናል። ሁለተኛ የ era of internet ነው። ኢንተርኔቶቻችን በደንብ በደንብ መሰራት የሚችል ነው። አሁን አንዳንድ ተቋማት ላይ ስናይ ከሰሩት በላይ ሚዲያዎች በደንብ እንዲሰሩላቸው አድርገዋል። Social media ዎቻቸው active ናቸው በጣም። ስለዚህ ማዕድንም አሁን የተጀመረው ይሄ የእኛ ፕሮግራምም የወረት ፕሮግራም ትልቅ ትልቅ example መሆን የሚችል ነው። ሚዲያዎች advocate ማድረግ አለባቸው። Social media ዎች በትልቅ መስራት አለባቸው። አሉ ብዙ ሚዲያዎች። ስለዚህ እነኝን opportunity ዎች መውሰድ ይቻላል ብዬ ነው የማስበው። Threat ብለን የምንጠራው external ነው። አሁንም ሁልጊዜ መሰረት ካልጣልን፣ ቶሎ ቀድመን መሰረት ካልጣልን ፖለቲካው በተቀያየረ ቁጥር፣ ለውጦች በመጡ ቁጥር ሁልጊዜ ስጋት ላይ ነው የሚሆኑት፣ የክልሎች ስጋት ነው የሚሆኑት። ስለዚህ እነኚህ አራቱን ነገሮች በትክክል identify ተደርገው የ opportunity ውም threat ኡም ከላይ ደግሞ internal ላይ ያለው strength ኡም weakness ኡም በትክክል manage ከተደረጉ የተሻለ ነገር ይኖራል። እና I think እንደዚህ ዳር ላይ ሆነህ እንደ ተመልካችም እንደ ባለሙያም ስታይ clearly የሚታዩ አራቱም አሉ። Strength ኡም፣ weakness ኡም፣ opportunity ውም threat ኡም እኛ እጅ ላይ ናቸውና እነሱን ብንጠቀም በትክክል መሰራት ይችላል ብዬ አስባለሁ። ምናልባት ከመለስኩልህ።
ውይይት ነው ብዬ ነው እንደ ሀሳብ። አሁን ዶክተር ዘካሪያስ ባነሳው ላይ በዋነኝነት የመንግስት ኃላፊነት የሚመስለኝ በየትኛውም የማዕድን ዘርፍ ላይ ትልቁ ችግር security ነው፣ ደህንነት ነው። እና እንግዲህ በአፍሪካም ላይም የትኛውም የማዕድን አውጪ ችግሩ ደህንነት ነው። አሁን እዚህ ስም መጥቀስ አያስፈልግም። አንድ ድርጅት ማሽን ከተከለ በኋላ አካባቢ ያሉ ሰዎች እንዲወጣ እንደነገሩት አጫውቶኛል። እና ይህንን ኃላፊነት መንግስት መውሰድ አለበት። ምክንያቱም መንግስት የሚያስፈልገው ያው እንደምታውቀው ደህንነት ወይም security ስለሆነ ማለት ነው። Blockchain policy ሩዋንዳ ላይ ተግባራዊ ያደረጉት blockchain policy ከላይ ያስቀመጠው security ነው። ስለዚህ በመሰረታዊነት እሱ መነሳት አለበት። ሌላው እሱ እንደጠቀሰው ማዕድን ሚኒስቴር በቂ ነገር ሰርቷል፣ ኦንላይን ይገኛል የሚል ሀሳብ ተነስቷል። እና ከእድሜው አንጻር ግን ሰራ አልለውም። አንድ basically technocrat ኡስ ቦታው ላይ ያለ ወይ ባለሙያው ወይስ politician ኑ ነው እየሰራ ያለው? አሁን ዶክተር ዘኪ እንዳነሳው እታች ያሉ ሰዎች ያለማሰራት ነገር አለ የሚል ሀሳብ አለ። ግን በእኔ ደግሞ እይታ top management commitment ወሳኝነት አለው። የምታውቀው ነው አንተ የሻሞላ ትውልድ አቶ ፋሲካ የኢኮኖሚ ማሻሻያ ሀሳብ ይዘው ሲቀርቡ ሊቀመንበሩ ጋር ከ3 ወር ከ4 ወር በኋላ እንደሚመለስ፣ አንዳንዶቹን እንደውም እንደሚዘነጓቸው አስቀምጠዋል። ስለዚህ top management ኡ committed ባልሆነበት ሁኔታ ምን አይነት ለውጥ ይመጣል? ይሄ መሰረታዊ ጥያቄ ነው ይመስለኛል። አሁን community ውንም የማገልገል ግዴታ አለበት ብዬ አላምንም። የሚመጣ ባለሀብት መንግስት ይህንን አንዱም እኮ incentive እንደገባ ትሰራለህ የሚል ሀሳብ ሲሰጥ incentivize የምታደርገው ባለሀብት መንገድ ትሰራለህ ወይም ውሃ ታስገባለህ የሚለው ነገር ጋባዥ ነው ብዬ እኔ አላስብም በግሌ። ምክንያቱም ምን አገባው ሲጀምር ማዕድን አውጥቶ ለመሸጥ ነው የሚመጣው እና እነዚህ ነገሮች የመንግስት ኃላፊነት ነው። በተለይ ደግሞ ትኩረት መስጠት ያለበት technocrat ኡ ላይ ወይም ባለሙያው እንዲሰራ በማድረግ ላይ ላይ ያሉ ኃላፊዎች ወይም top management ኡ የቤት ስራ አለው ብዬ አምናለሁ። ይህ ክፍተት ነው የሚመስለኝ ለእኔ እንደ ሀሳብ፣ ያው ውይይት ነው ብዬ ነው። ዶክተር ዘኪ።
ዶክተር ሙሉጌታ ልክ ነህ። አሁን ብዙ ጊዜ እነኚህ የፖሊሲ issue ዎች የምትላቸው I think ዘመን ተሻጋሪ የሆኑ ideology ዎች ናቸው ብዬ ነው የማስበው። አሁን UN እንደ critical criteria እያስቀመጠ ያለው፣ በነገራችን ላይ ይሄ ምንድነው የ African Growth and Opportunity Act የምንለው፣ አጎዋ የምንለው አንዱ issue የነበረው ከኢትዮጵያ ሲነጠቅ የነበረው ነገር ምንድን ነው? የ community ን በትክክል serve አላደረክም፣ ደህንነቱ የመጀመሪያ የተነሳው አካባቢ ጸጥታ የለም ነው አደለ? እንደ ምክንያት ሁለተኛ ሶስተኛ እያሉ የሚያስቀምጡት አለ። አሁን ይሄ የአሜሪካ ነው የ African Growth and Opportunity Act። ሌላውን ስንወስድ UN ላይ ስንመጣ strictly የሚያስቀምጡት green economy ነው የመጀመሪያው። ሁለተኛው ግን CSR ነው። አሁን CSR በቃ ግዴታ must ነው።
ማህበራዊ ኃላፊነት መውጣት።
አዎ፣ ይሄ corporate social responsibility የምትለው ግዴታ ነው። እኔ ሸሚዝ አምርቼ ኢትዮጵያ ውስጥ ሸሚዜን አውሮፓ ለመሸጥ የሚጠይቁኝ criteria አንደኛው corporate social responsibility ን ትወጣለህ ወይ ነው። አሁን ትልቁ ችግር የቱ ጋ ነው ብትለኝ corporate social responsibility የሚተረጎምበት ነው። ስለዚህ የቱ ምን መሆን አለበት? Centralized የሆነ ህግ ወጥቶ ወደ ታች መውረድ አለበት ነው እንጂ አስፈላጊ ነው አይደለም። ምንም ምንም ድርድር ውስጥ የምንገባበት አይደለም። ለእኛ ሳይሆን investor ኡ ሲመጣ፣ ሚኒራል ለማውጣት የሚመጣው investor ሲመጣ ያንን መያዝ አለበት። አለበለዚያ የእሱ ቢዝነስ አደጋ ውስጥ ነው ያለው። እኛ ስላልነው አይደለም፣ አውሮፓዎቹ ስለማይገዙት ወይም ደግሞ ያደጉት ሀገሮች ስለማይገዙት አደጋ ውስጥ ነው። Manage የምናደርግበት ሁኔታ ነው። እኔ አሁን እኮ ብዙ ኢንዱስትሪዎች ላይ እኮ የምናየው ነው። እኛ በስራችን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር ነን ያለ ነው ተጠሪነታችን፣ እና ኢንዱስትሪ ፓርኮች ልማት ኮርፖሬሽን በራሱ እየሰራች ያሉት ነገሮች አሉ። በአካባቢው ላይ ትምህርት ቤቶችን መስራት ምናምን እየሰራ ነው። Well አንድ center ነው ያለው፣ ብዙም አስቸጋሪ አይደለም። ማዕድን ሚኒስቴር ላይ ስንመጣ ማዕድን ሚኒስቴር ትልልቅ ቢዝነስ የሚመጣ ይዞ የሚመጣ ሰው ነው ያለው። ስለዚህ ሚኒስቴር መስሪያ ቤቱ የተሰጠው ተልዕኮ አለ። ስለዚህ ያንን ቢዝነስ ወደ ሌላ መስጠት አለበት ነው ትልቁ ነገር። ስለዚህ የሆነ ብር ፈንድ አድርጎ ነው መሰራት ያለበት ነው። Center ኡም system ኡ መስተካከል አለበት ነው እንጂ የአካባቢ እንትን ግዴታ ነው። ምክንያቱም ማዕድን በተለይ ስታየው ከጥቅሙ በላይ የአካባቢ ጉዳት አለው። ማህበረሰቡን በጣም ነው የሚጎዳው። ስለዚህ compensate የማታደርገው ማህበረሰብ ገንዘቡን በዝብዘህ መሄድ አለብህ ወይ ነው ትልቁ ጥያቄ። አንድ ጊዜ ከሆነ ፋብሪካ ጋር ስራዎች ልንሰራላቸው መጥተው ቁጭ ብዬ ከኃላፊው ጋር እያወራን ነበረ እና አሁን ስራ መስራት አልቻልንም፣ በእንደዚህ አካባቢ የመጡ ነፃ አውጪ ብለው የሚንቀሳቀሱ እንትኖች እንዲህ እያደረጉን ነው፣ የአካባቢው ሰዎች ናቸው በሚገርም ሁኔታ የተነሱ በሚል አይነት issue ተነሳ። ግን እኮ አይደለም፣ አካባቢውን እኔ ያውቀዋለሁኝ። ከመጀመሪያ ይሄን ይሄን ሰርቷል ወይ ተቋሙ ስል ደንገጥ አሉ። በፊት የነበረው እሳቤ
ይሄ የእውቀት ማነስ ነው ዶክተር ዘካሪያስ?
የእውቀት ማነስ ሳይሆን በዘመኑ ዘመኑ ልክ ሲለወጥ የ ideology change አለ። አሁን ከዘመኑ ቀድመህ ነው መገኘት ያለብህ። ሁሌ አላወቁም። አዎ እኮ እሱ ነው አሁን አለማወቅ ምንድነው? አሁን ዶክተር ሙሉጌታም የሚለው እኔ ብሬን ይዤ እስከመጣው ድረስ በአጭር ጊዜ ሀብታም መሆን ነው ያለብኝ እንጂ who cares about the society ወይም ደግሞ ስለ society ው ምን አገባ ያ ሰው ምን ያገባዋል የሚል አይነት እሳቤ ከመጣ ያንተ ቢዝነስ ማህበረሰቡ መካከል ነው ያለው። ያንተ ቢዝነስ ማህበረሰብ ውስጥ የኔነት ስሜት ካልፈጠረ ያንተ ቢዝነስ ቆይታው በጣም አጠራጣሪ ነው የሚሆነው። ምክንያቱም የሆነ ነገር ሸጠክ ለመሄድ አይደለም የመጣው፣ ለረጅም ጊዜ ለመቆየት ነው። ስትቆይ ደግሞ በሂደት ብቻህን ሀብታም የመሆን principle ይዘህ የምትንቀሳቀስ ከሆነ ረጅም መንገድ አትሄድም። ይሄ የቆየ እሳቤ ነው። እኔ ሀብታም እስከሆንኩ ድረስ ጎረቤቴ ጋር ያሉት ቤቶች ጉዳያቸው ነው የምትል ከሆነ አስቸጋሪ ነው የሚሆነው። ምንድን ነው የሚባለው? የሚበላውን ያጣ ማህበረሰብ መሪውን ይበላል ይባላል። አዎ።
የኔ ሀሳብ ግን ዶክተር ዘኪ አሁን ያልካቸውን የቤት ስራዎች በተለይ community ውን በተመለከተ መንግስት ነው ኃላፊነት መውሰድ ያለበት። እንዳልከው ከማዕድኑ ጋር በተያያዘ ለምሳሌ waste management በተመለከተ የሚመጣው company ይጠየቃል። ፍቃድም ሲሰጥ እኮ ይሄ ነገር ከግምት ውስጥ ይገባል አይደል እንዴ? ግን ልክ ከላይ እንደ number one ቁጭ አድርገህ community ታገለግላለህ ስትለው ይሄ ኢንቨስትመንት አማራጭ personally እንደ ግለሰብ ስታሰቡት መጀመሪያ ከላይ መቀመጥ ያለበት community service ማድረግ ነው የሚል ነገር እኔ ጋባዥ ነው ወይም ደግሞ ያጓጓቸዋል የሚል እምነት የለኝም። ግን ይህንን የቤት ስራ መንግስት ቢወጣና የሚመጣው ቢሰርቶ ቢሆን እኮ አሁን ብዙ ለውጦች ባየን ነበር አይደለም እንዴ? ይሄ ነገር አሁን የተባለው ነገር ይሄ የተቀመጠ ፎርሙላ ሰርቶ ቢሆን እዚህ ሀገር ላይ ብዙ ማዕድን አውጪ ባየን ነበር። ልክ አሁን ሌሎች አፍሪካ ሀገራት እያየ ነው እንዳለ ነው። መንግስት በደንብ ትኩረት ሰጥቶ መስራት አለበት። So community ውም ቢሆን የልቦና ውቅር ወይም paradigm ኡ የኔ ነው ማንም ሰው እንዳይነካብኝ የሚል ስሜት ለምን ፈጠረበት? እንደውም ምናልባት ቀድሞ ቀድሞ community ውን እያሰባሰበ እዚህ ላይ አሁን የ paradigm shift ወይም የልቦና ውቅራቸው ላይ እንዲህ ነው እንዲህ ነው እያለ ትንታኔ እየሰጠ ሰውን ቢያስተምርበት የሚመጣውን ባለሀብት ወይም በደንብ exploit በደንብ መበዝበዝ ይቻላል። ማዕድኑንም እየተጠቀመ community ም እንዲጠቀም ግን ከላይ ግን እንደ አንድ የማባበያ ሀሳብ ካደረከው ጋባዥ አይደለም ነው የኔ ሀሳብ።
ዶክተር ከበደ።
እዚህ ጋር በተወሰነ መልኩ አይ ሁለቱም ጋር ያለው ነገር የሆነ የሚታየኝ እውነት አለ። ግን ምንድን ነው የሚመስለኝ እኔ ለምሳሌ አሁን አንድ ሰው license like ለምሳሌ አሁን ከ investor ከውጭ መጣ ለ licensing process ነገር ጀመረ ሲባል regulation ና legal የሆነ ማሟላት ያለበት ነገር ያለ ይመስለኛል licensing ኡ ላይ ማለት ነው። አንዱ ለምሳሌ አሁን environmental impact assessment or ደግሞ ምን ያህል really environment ኡ ላይ social ላይ የሚያመጣው impact ምንድን ነው? ስለዚህ ያንን ነገር በትክክል ተጠንቶ ያንን ባስወገደ መልኩ ያ ሰው አሟልቶ የማይገኝ ከሆነ license ኡ አይሰጠውም ነው እንደሚገባኝ ማለት ነው። I'm not an expert እዛ አካባቢ area ላይ ግን ስለዚህ environmental social ላይ የሚያደርሰው ተጽዕኖ ምን እንደሆነ ሳይታወቅ ዝም ብሎ መስጠት አይቻልም። ለምሳሌ እኔ እንደገባኝ ማለት ነው። ስለዚህ እዛ ነገር ላይ I think የዶክተር ዘካሪያስ ሀሳብ ምንድን ነው፣ ምን አገባኝ አይነት ስሜት መፈጠር የለበትም ነው እንደገባኝ ማለት ነው። ስለዚህ environment ኡም ምንድነው social ወይም ደግሞ እዛ አካባቢ ያለው ማህበረሰብ የጎዳህ እንደፈለገ ምሳሌ አሁን የሆነ ሰዓት ላይ የሆነ ጊዜ issue ተነስቶ ነበር እዚህ ሻኪሶ አካባቢ ለገደምቢ ላይ የሚድሮክ ማለት ነው። ለምሳሌ cyanide or ደግሞ ሌሎች ኬሚካሎች ይጠቀማሉ ያንን extract ለማድረግ ሚኔራሎቹን ለምሳሌ gold ን ማለት ነው።
ከብቶቻቸው or ደግሞ ሰውም ላይ የተለያየ ተጽዕኖ ይፈጥራል፣ environment ኡ ላይ ማለት ነው። ለምሳሌ water pollute ሊያደርግ ይችላል። የተለያዩ ከዛ ላይ የሚወጡ ዝቃ or ደግሞ የሚወጡ የሚወገዱ ኬሚካሎች ሰው ላይ፣ environment ኡ ላይ፣ ecosystem ኡ አጠቃላይ ማለት ነው የሚጎዳ ከሆነ I think it should
ሼክ መሐመድ አላሙዲን ራሱ፣ ዶክተር ከበደ፣ እርሱ በሚሉትን ጉዳይ አውቀዋለሁ። ከአካባቢውም ጥቆማ ደርሶኝ ያውቃል። ሼክ መሐመድ ራሱ እዛው ቦታ ሄዶ እንደሚክሳቸው፣ ትምህርት ቤት፣ ጤና ሁሉ እንደከፈተላቸው እና በተወሰነ ደረጃ even polluted ሆኖ እዛ አካባቢ የሚወለዱ ህጻናቱ የጤና ችግር ሁሉ እንደደረሰባቸው የሕክምና ማስረጃ ሁሉ እንትን ብሎ stuck company ው፣ ማዕድን አውጪው company stuck እስከ ማድረግ እና ህዝብ እስከ ማመፅ ደርሶ ባለቤቱ ሄዶ ትምህርት ቤት፣ ጤና፣ ብዙ ድጎማ፣ subsidy፣ CSR ማለት ነው።
እኔ የዛው አካባቢ ተወላጅ ስለሆንኩ እዛው exactly ሻኪሶ ሳይሆን ነገሌ ቦረና ላይ ነው ተወልጄ ያደግኩት። በተወሰነ መልኩ atmosphere ኡን ያለውን scenario አውቀዋለሁ። ስለዚህ ይሄ አይነት ነገር የሚፈጠር ከሆነ I think ማለት balance ማድረግ ያለብን ነገር ያለ ይመስለኛል። መንግስት ማድረግ ያለበት ድርሻ አለ። Social ኡ ደግሞ እንደ ቅድም ዶክተር ሙሌ እንዳለው aware መደረግ አለበት በትክክል ማለት ነው። ማለት ከወጣ በኋላ ማለት በተወሰነ balance ማድረግ ያለበት ነገር ያለ ይመስለኛል። Environment ኡን ሳንጎዳ እንዴት ነው የምናደርገው? Social ኡ እዛ አካባቢ ያለው ማህበረሰብ ሳንጎዳ፣ የተለያዩ ecosystem ኡን አጠቃላይ ማለት ነው ሳንጎዳ optimized የሆነ way እንዴት እንጠቀም ነው እንግዲህ እንደሚገባ ማለት ነው። ምክንያቱም ይሄ it's not about የሀገር issue ብቻ አይደለም። Mining issue social ንም environment ኡንም or ደግሞ አጠቃላይ የመጉዳቱን ነገር mining ላይ፣ የ mining ማዕድን ማውጣት process ላይ በጣም ብዙ ችግር አለ። Global ችግር ነው። አንድ mining process ሲጀመር I think ቅድም የተወሰነ መልኩ ለማለት እንደሞከርኩት በሁለቱም side መታየት ያለበት ነገር ያለ ይመስለኛል። From the investor side or mine የሚያደርገው or ማዕድኑ የሚያወጣው side እና external ያለው environment ጋር መታየት ያለበት ነገር፣ external ኡ ማለት environmental ሊሆን ይችላል or ደግሞ ከሰው አንጻር፣ social እዛ አካባቢ ካለው ማህበረሰብ አንጻር ሁለቱም balance መደረግ ያለበት ነገር አለ። እንግዲህ እንደ መንግስት የራሱ የሆነ ድርሻ ይኖረዋል። ለምሳሌ ምናልባት I don't know እንግዲህ እዚህ ጋር መንገድ ሊሆን ይችላል፣ infrastructure ኦች አጠቃላይ ለዛ ለ investor ኡ ጉጉ ሆኖ or ደግሞ ላተርፍ እችላለሁ ብሎ እንዲመጣ እንዲሳብ ማለት ነው በመንግስት በኩል መደረግ ያለባቸው ነገሮች አሉ። At the same time ደግሞ ከ investor ኡም side ደግሞ መደረግ ያለባቸው ነገሮች አሉ። ለምሳሌ አሁን እዚህ ጋር ማለት ካስፈለገ environment ኡ ላይ impact እንዳያመጣ፣ ሰው ላይ ጉዳት እንዳያደርስ ማድረግ ያለበት ነገር አለ። From the very beginning license ኡ ከማውጣቱ ጀምሮ ያለው process ላይ I think እዚህ ጋር clear out መደረግ ያለበት ይመስለኛል። እና somehow ያው ድርሻ ድርሻውን ነገር ቢወጣ አይነት የሚል ነው ሀሳቤ ማለት ነው።
መልካም ዶክተር ከበደ፣ ያው እርስዎ ላይ ልቆይና የማዕድንን አውጥቶ የመጠቀም አቅም ከሰው ኃይልና ቴክኖሎጂ አንጻር ኢትዮጵያ በምን ቁመና ላይ ናት ማለት ይቻላል? እንደው ከወፍ በረር የተወሰነ ነገር መናገር ከተቻለ ቢሞክር ማለት ነው።
Okay፣ ያው ትክክለኛ figure መናገር ቢከብድም በተወሰነ መልኩ እንግዲህ እዛም እዚህም ከምናገኛቸው information ኖች፣ በተወሰነ መልኩ የተለያዩ ከሚጻፉ የ research ኦች ማለት ነው፣ ከሰው ኃይል አንጻር ሲታይ በተወሰኑ area ዎች ላይ ሊኖሩ ይችላል። ለምሳሌ ምክንያቱም ማዕድን ማለት እንግዲህ የብዙ interdisciplinary የሆኑ ባለሙያዎች ቅንጅት ነው ማለት ነው የሚሰራው። የአንድ ባለሙያ ብቻ አይደለም። ለምሳሌ geologist ያስፈልጋል፣ mineralogist ያስፈልጋል፣ metallurgical engineers or metallurgist ያስፈልጋል፣ geophysics ሊያስፈልግ ይችላል። ሌላው ለምሳሌ feasibility ውን የሚያጠና ደግሞ economist ያስፈልጋል ማለት ነው። Environmental scientist፣ environmental engineers ያስፈልጋሉ። እነዚህ ሁሉ ተያይዘው ተሰናስለው የሚሄዱ ነገሮች ናቸው ማለት ነው። ስለዚህ ከዚህ አንጻር ሲታይ በተወሰኑ ለምሳሌ እንደ mining አካባቢ ላይ I think እንቅስቃሴዎች አሉ። ከሆነ ጊዜ በኋላ የሰው ኃይሉን የተወሰነ ከፍ ለማድረግ በመንግስት በኩል የተወሰነ አቅጣጫዎች ነገር ስላሉ ማለት ነው፣ promote ለማድረግ የሰውም human capacity ውን በተወሰነ መልኩ ለማሳደግ አንዳንድ ዩኒቨርሲቲዎች ላይ የተወሰኑ እንቅስቃሴዎች አሉ፣ capacitate ለማድረግ ወር ደግሞ በዛ አካባቢ ያለን ባለሙያ አሰልጥኖ ለማውጣት ማለት ነው። Geologist ም በተወሰነ መልኩ ሊኖር ይችላል። ግን እንደ metallurgy፣ metallurgical engineers or metallurgist አካባቢ I think በተወሰነ መልኩ የሳሳ ነገር ያለ ይመስለኛል። Geophysics አካባቢ ምናልባት አዲስ አበባ ዩኒቨርሲቲ በተወሰነ መልኩ እንደሚሄድበት አውቃለሁ። ግን ለምሳሌ material scientist ላይ፣ material science ኦች እሱም አካባቢ በተወሰነ መልኩ ማደግ እንዳለበት ይሰማኛል። ምክንያቱም value addition metallurgical ም ይሁን material science value addition መምጣት አለበት። ቅድም አሁን ዶክተር ሙሌ እንዳለው ማለት ነው፣ ታንታለም ለምሳሌ ኤክስፖርት ይደረጋል value add ሳይደረግ ማለት ነው። ግን extract አድርጎ value add አድርጎ ነገር ቢሸጥ I think economically ሀገሪቷ ተጠቃሚ ትሆናለች። ከዛ አንጻር አንዳንድ ቦታዎች ላይ የሳሱ ነገሮች አሉ። አንዳንዱ ደግሞ በተወሰነ መልኩ ከበፊትም ጀምሮ የተጀመሩ ነገሮች አሉ። ለምሳሌ እንደ ጂኦሎጂ ምናምን ማለት ነው። አንዳንዶቹ ላይ እንደ geospatial ምናምን፣ ምክንያቱም mapping ምናምን ይፈልጋሉ ሚኒራሎቹ። ምክንያቱም investor ለመምጣት ሲያስብ do they have really የሚወራውና ያለው እውነታ ትክክል ነው ወይ? We don't have ትክክለኛ data ዎች በ map ተቀምጠው፣ አንዳንዶቹ even ሚስጥራዊ የሚደረጉ ነገሮች እንዳሉ ነው እንግዲህ sense የማደርገውና እንዲህ እንዲህ አይነት ነገሮችን እንግዲህ አሰናስሎ መሄድ የሚያስፈልግ ይመስለኛል። ከቴክኖሎጂ አንጻር ካሰብነው ለምሳሌ እኔ ተማሪ አለኝ። I think ጓደኞችም ብዙ ተማሪዎች አሏቸው፣ ማስተርስ ተማሪዎች ማለት ነው፣ advise የሚያደርጓቸው ማለት ነው። ስለዚህ እነዚህ ተማሪዎች research ኣቸውን ለመስራት እንግዲህ በተወሰነ መልኩ ግብአት ይሆናል ብዬ ስለማስብ የተማሪዎች research ይብዛም ይብዛም ይነስም የሆነች add የምታረጋት ነገር አለች ተጠራቅሞ ማለት ነው፣ እንደ data ይሆናል። እና እነዚህ ተማሪዎች research ኣቸውን ለመስራት አገር ውስጥ ብዙ ሲቸገሩ እናያለን። Even አሁን እኔም experience እያደረኩ ያለሁት ነገር ማለት ነው። ውጭ ሀገር ምናምን እሱም በጣም ብዙ process አለው። Sample ልኮ characterize or test ለማስደረግ የሚሰሩትን research ማለት ነው። ስለዚህ ከዚህ አንጻር፣ ከቴክኖሎጂ አንጻር ማለት ነው፣ test ከማስደረግ ካለው facility አንጻር፣ አገር ውስጥ ካለው facility አንጻር ትንሽ የተወሰኑ አሉ። ለምሳሌ እንደነ Geological Survey የሆነ አካባቢ የሆነ ጊዜ ላይ ነበራቸው። ከሆነ ሰዓት በኋላ አብዛኞቹ I think እኔ እንግዲህ ባለኝ information miss ካልሆንኩኝ ማለት ነው እንትን functional አይደሉም። የተለያዩ ዩኒቨርሲቲዎች ላይም አንዳንድ እንግዲህ እዛም እዚህም ጠብጠብ ነገር አለ። ግን የሆነ core የሆነ lab ለ mineral processing or ለ mineral ጥናት፣ ለማዕድን ጥናት ያስፈልጋል ብዬ አስባለሁ። ምናልባት Geological Survey በዚህ አካሄድ የሆነ ሰዓት ላይ የጀመሩት ነገር አለ። አሁንም ሪፎርም እያደረጉ እንዳሉ ይሰማኛል። እዛ ጋር I think በደንብ በተለይ ላቦራቶሪው ላይ ማለት ነው R&D መሰራት አለበት ግዴታ፣ የሀገሪቱን ሁኔታ ነባራዊ ሁኔታ ለማወቅ ማለት ነው። ዝም ብሎ በ rumor ከመስማት ባለፈ የተጨበጠ ነገር data ሊኖረን ይገባል ብዬ አስባለሁ። እና ሙከራዎች አሉ፣ ግን I don't think አጥጋቢ ነው ብዬ አላስብም። ስለዚህ ከመጠቀም አንጻር እንደዛው ከዛ ጋር የተያያዘ ነገር ስለሆነ ማለት ነው። እና ከዚሁ ጋር አያይዤ የሚመልሰው ምንድን ነው፣ ሚንቴክ የሚባል አለ South Africa ላይ ማለት ነው። የሆነ ጊዜ እድሉን አግኝቼ ጎብኝቼዋለሁ እዛ። እና ምንድን ነው፣ እንደ አገር ሚኒራል ላይ ብቻ የሚሰራ ትልቅ ተቋም ነው። ምናልባት የአሁኑ rank ኡን አላቅም፣ ግን የሆነ ሰዓት ላይ I think globally ም በጣም top የሆነ የምርምር ተቋም ነበረ። እንደነ አውስትራሊያ፣ እንደነ South Africa ውስጥ ያለ አሁን ሚንቴክ ያልኩ ማለት ነው። ስለዚህ ብዙ facility አላቸው ለ mineral processing፣ advanced የሆኑ high-tech የሆኑ instrument ኦች አሏቸው ሁሉንም ነገር ለመስራት፣ research ኡን ለመስራት ማለት ነው። ስለዚህ ይሄ አይነት facility ዎች I think አገር ውስጥ ያስፈልገናል ብዬ አስባለሁ። Geological Survey somehow የሚመስል ተቋም ነው ብዬ አስባለሁ። እንደ ምናልባት R&D ይስሩበት አይስሩበት አላቅም እንጂ ስለዚህ ያስፈልገናል እንደዚህ አይነት ተቋም። ስለዚህ ጠቅለል ባለ መልኩ ለመመለስ እንግዲህ ከመጠቀም አንጻር ከዚህ ጋር የተያያዘ ነገር ስለሆነ እነዚህ ላይ advance ስናደርግ የመጠቀም possibility ያችን፣ investor ኦች የመሳብ፣ መንግስትም አቅጣጫውን የመለወጥ ፖሊሲ ላይ በደንብ የመግፋት ነገር ይኖራልና I think እዚህ ላይ በተለይ laboratory facility ላይ ጠንክረን ብንሄድ የተሻለ ነው ብዬ አስባለሁ። አመሰግናለሁ።
ሸዋይ፣ ምናልባት ጥያቄህን ግልጽ እንዲሆንልኝ የዚች ሀገር ተጠቃሚነት ስትል አውጥታ ማዕድኑን ለሀገር ውስጥ ፍጆታ ማዋል ላይ ነው ወይንስ commercial value እንዳለ እየተወጣ እየተሸጠ እያገኘች ነው ወይ ነው ጥያቄ። ምናልባት ጥያቄው እዚህ ሀገር የምንጠቀምበት የማዕድን ሀብት አለ?
አዎ፣ አይ ለዶክተር ከበደ ያነሳው ጥያቄ ዘርፉን እንደ ዘርፍ አልምቶ ሀገርና ህብረተሰብ ተጠቃሚ እንዲሆን፣ ሀገርና ህብረተሰብ ተጠቃሚ እንዲሆን ማለት ከዘላቂነት መርህ አንጻር sustainability principle ማለት የማዕድን ሀብታችንን የአሁኑ ትውልድ ተጠቅሞ ሙጥጥ አድርጎ ተጠቅሞት ሲያበቃ የሚቀጥሉት ትውልድ ነው የሚጠቀመው ነገር ማሳጣት፣ ይሄ sustainability principle ን በጣም የሚጥስና ምናልባትም የተባበሩት መንግስታት ድርጅት ብዙዎቹ ተቋሞች የሚያምኑበትም ነው። በሞራልም በህሊናም ደረጃ ተቀባይነት ያለው ይመስለኛል፣ ትክክለኛ አእምሮ ላለው ሰው ማለት ነው። አሁን ይሄ ሆኖ ሳለ በአንዳንድ አፍሪካ ሀገራትም የሚታየው በእኛም እዛም እዚህም የሚታየው ነገር ቶሎ extract አድርጎ የመጠቀም ነገር ነው እና አጠቃቀሙ ራሱ ስርዓታዊና ሳይንሳዊ መሆን አለበት ነው። ከዚህ አንጻር የሰው ኃይላችን እና ቴክኖሎጂያችን በምን ቁመና ላይ ነው ያለው? እውነት አሁን የተባለውን ነገር ለማስኬድ፣ process ለማድረግ፣ manage ለማድረግ የሚያስችል መስመር ተበጅቷል ወይ ለማለት ያህል ነው። ምናልባት ዶክተር ሙሉጌታ በዚህ ላይ እንትን ወደ
እሺ፣ ሀሳቡ ምንድነው? ጥያቄውን ግልጽ ለማድረግ እንደዛ ነው ወይ የሚለውን ነገር ግልጽ ለማድረግ ነው። ቅድም ያልከው የባለሙያ ጉዳይ ለምሳሌ ጅማ ዩኒቨርሲቲ ምሳሌ ብትወስድ material science ብሎ በ metallurgical engineering ተማሪዎች ማስተማር ከጀመረ ቆይቷል። አሁን ያለበትን ሁኔታ የምታውቁ ነው። አዲስ አበባ ዩኒቨርሲቲ material chair የሚል chemical engineering department ውስጥ chair ብለው ከጀመሩ ምናልባት 4 ወይ 5 ዓመት፣ ይሄ በደንብ የማውቀው ተጨባጭ መረጃ ነው። እና ቅድም ያለው የላቦራቶሪ ጉዳይ 3 ዓመት በላይ የ lab በጣም ተራ የሚባሉ elementary lab equipment ኦች ለመግዛት እንደፈጀባቸውና አሁንም አልገዙም። ያው እንደፈጀባቸው ስለ አሁን የመጣ ነገር የለም። ስለዚህ ምንድነው መነሳት ያለበት? አንደኛ ለቴክኖክራቱ እድል መስጠት አለበት። ባለሙያ በቃ ትክክለኛ የሚኒራል ባለሙያ ሌሎችም የተዘረዘሩት ተያያዥ የሆኑ የሙያ መስኮችን አድርጎ አንድ ላይ ማሳለጥ ይፈልጋል። እውነት ለመናገር እዚች ሀገር ላይ የተለየ የአመራር ብቃት ይጠይቃል ብዬ አላምንም። ሁሉም ነገር available ስለሆነ እንደተባለው የማዕድን ጥናቱ ላይ ሰው ያስፈልጋል። ግን በቂ ማዕድን አለ። እንደተባለው የቴክኒክ ጥያቄ ሊኖር ይችላል። አቅምም የላትም ብዬ አላምንም። ግን በመሰረታዊነት የተነሳው የ feasibility ጥያቄ ባጭሩ feasibility ግልጽ ለማድረግ እዛ ቦታ ላይ ማሽን ለመትከል በዋጋ አዋጪ ነው ወይስ አይደለም ነው፣ አይደለም እንዴ? Extraction ላይ ቅድም ጠቃቅሶላል grinding እና crushing ያለው ወይም comminution የሚባለው process አንደኛ power intensive ነው፣ ሁለተኛ cost intensive ነው። ስለዚህ feasible ነው የሚባለው በምን ያህል መጠን ማዕድኑ ሲገኝ ነው አይደለ? የ feasibility ወይም የአዋጭነት ጥናት። ስለዚህ ባለሙያ በማፍራት በእኔ በኩል ተሰርቷል ብዬም አላምንም። አሁንም ያለው ሁኔታ እንደምታዩት እየተንገዳገደበት ነገር ነው ያለው። እና ቅድም ያልኩ አዲስ አበባ ዩኒቨርሲቲ እንግዲህ በሀገሪቷ ትልቁ ተቋም እና እድሜው ጠገብ አንጋፋና ቀርፋፋ ሊባል ይችላል። አንጋፋና ቀርፋፋው ተቋም እንኳን ከ3 ዓመት በላይ አንድ እንኳን የላቦራቶሪ equipment የላቸውም። ስለዚህ ቅድም የጠቀሳቸው characterization ወይም የማዕድኑን ባህሪ የምታጠናበት እንደ scanning electron microscope፣ EDS የሚባሉ energy dispersive spectroscopy እንደዚህ እንደዚህ የሚባሉ analyze ማድረጊያ መሳሪያዎች ያስፈልጋሉ። ምናልባትም አንዱ ደንበኛን ወይም ደግሞ ማዕድን አውጪን የመጋበዣ መንገድ በጣም thoroughly ሁሉ ነገር ያማከለ የማዕድን ጥናት ቢኖር፣ ሀገሪቷ ውስጥ ያሉት ማዕድኖች እነኚህ ናቸው፣ በዚህ መልኩ characterize ተደርገዋል ተብሎ በጣም ጥልቅ የሆነ deep የሆነ ጥናት ቢኖር እኛም ሳንፈልገው የሚፈልግ interested የሆነ አካል በዚህ መልኩ ተዘጋጅቶለት፣ by the way exploration ላይ ማዕድን ሚኒስቴር አንዱ incentive አድርጎታል። አንድ ማዕድን አውጪ ሲመጣ ራሱ explore እንዲያደርግና ከዛ explore አድርጎ ለሚያስገባው መሳሪያ duty free እንደና exploration cost ኡን cover ያደርጋል ማዕድን ሚኒስቴር by the way እነሱ ያስቀመጡት incentive ብለው። ስለዚህ explore የሚያደርገው ራሱ ማዕድን አውጪው ነው ማለት ነው። ይሄ ደግሞ እንግዲህ አንዳንድ ማዕድን አውጪ ተቋማት የ exploration ስራ ለብቻው ስራ አለው። Of course አንድ ላይ የሚሰሩ ማዕድን አውጪዎች አሉ። በአፍሪካም እንዳየነው exploration ኑንም ራሳቸው ይሰራሉ። በራሳቸው ባለሙያ ጥናቱን ካደረጉ በኋላ ማሽን እንትከል አንትከል feasibility ጥናት ያደርጋሉ ማለት ነው። ይህን የኢትዮጵያ መንግስት ይሸፍናል፣ እንደ incentive ይዞታል እና ሌሎች የ crushing እና grinding ወይም ማዕድን ጋር በተያያዙ የሚገቡ ሌሎች መሳሪያዎች duty free እንዲገቡ አንድ ማባበያ እንበለው መንገድ ነው። እና ምናልባት ባለሙያ በማፍራት ወይ ቴክኖክራቱን በማፍራት ዙሪያ በእኔ በኩል በቂ ነው አልልም፣ በቂም ሊሆን አይችልም። እንደምታውቁት ከሀገሪቷ ቆዳ ስፋትና እንዳለው ሕዝብ አንጻር የተጠቀሱት ሌሎችም የሙያ መስኮች ላይ ሰዎች ያስፈልጋሉ። ሌላው ግን ሳረሳው ሸዋዬ ማንሳት የምፈልገው Geology Survey Institute አሁን ቅድም የጠቀስኩ ለ African Fortune የሚል መጽሔት ላይ ይመስለኛል ካልተሳሳትኩኝ በቃል በቃል verbatim ደሞዙ ተገልጾ አንድ የጂኦሎጂ ባለሙያ ቅድም ያልኩን የዩራኒየም አምስት ወረዳዎች identify ያደረገ ልጅ ነው።
ደሞዙን አስቀምጧል። እቺን እያገኘሁኝ ነው የምሰራው ብሎ ማለት ነው። ስለዚህ ይሄ የሚመለከተው አካል እንግዲህ በዚህ ደሞዝ የ surveying ስራ፣ exploration ስራ ምን ያህል አድካሚ ነው፣ ምን ያህል ዋጋ ያስከፍላል።
የደሞዝ መጠኑን ማወቅ እንችላለን?
7,000 ብር ነው የሚለው። እኔ እንግዲህ 2011 የወጣ አዲስ Fortune check አድርጎት 7,000 ብር ነው ደሞዜ ብሎ አስቀምጧል። ከነስሙም መናገር እችላለሁ አስፈላጊ ከሆነ። ግን አሰሳ የሚያደርግበትንና እዛ ላይ የሚከፍለውን መስዋዕትነት፣ የሚወጣውን ጉልበት እነሱን ከግምት ውስጥ ማስገባት ያስፈልጋል። ስለዚህ በዚህ መልኩ ባለው የኑሮ ውድነት somebody እስቲ ፍላጎት ይኖረዋል ወይ ብለን መሰረታዊ፣ አሁን የማወራችሁ መሰረታዊ የሆነ basic need ለማሟላት፣ ይሄ ሌላ እንትን ውስጥ ሳይገባ መብላት፣ መጠጣት፣ መልበስ እና መቼስ አነሰም በዛም የሚያርፍበት ነገር ያስፈልገዋል እና ምናልባት ከዚህ አንጻርም መሰራት አለበት።
እኔ በዚህ ላይ የተወሰነ ትንሽ እየቀየር ያለ ግን ተመሳሳይ የሚሆን ሀሳብ ላቅርብ። ምናልባት የሰው ኃይል የሚለው ላይ ብዙ ጊዜ ብዙ ሚዲያዎች ላይ የምሰማው ነው። የሰው ኃይል እጥረት፣ የሰው ኃይል እጥረት ይባላል። Proper የሆነ ሰው improper የሆነ place ላይ ተቀምጧል። ምናልባት አሁን ሁልጊዜ የምናስበው አገራችን ውስጥ ያሉት አዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ or ምናምን ነው የምንለው። ዩኒቨርሲቲዎች ስለሚልኩት ልጅ እንኳን background የላቸውም ወደ ውጭ ልከው የሚያስተምሩትን ተማሪ። ስለዚህ ከ chemistry department ምን በለው ከምንም ምን በለው ጂኦሎጂ ላይ ወይም ደግሞ mining ላይ ሰልጥኖ ይመጣል። ይሄ ልጅ ተመልሶ እንዲመጣ ግዴታ commitment አለበት። እዚህ ጋር ክፍተት እያለ mining engineer ኡ ሌላ ቦታ ላይ አለ። ብዙ ቦታ ላይ የምናየው ነው። ስለዚህ knowledge management ላይ ትልቅ ክፍተት አለ፣ እንደ ሀገር የምናወራው ማለት ነው። ጤና ጥበቃ ተመሳሳይ issue ያወራል። ትምህርት ሚኒስቴር ተመሳሳይ issue ነው የሚያወራው። Mining ተመሳሳይ issue ነው የሚያወሩት። እንደ ሀገር ትልቁ ስብራታችን ብዬ የማስበው knowledge management ላይ ችግር አለብን ብዬ ነው የማስበው። እኔ metallurgy ተምሬ ምናልባት እየሰራ ያለሁበት by default ጥሩ ሆኖ ሊሆን ይችላል፣ ወይም ደግሞ ሊቀራረብ ይችላል ብዬ አስባለሁ። ግን የማይቀራረብ ቦታ ላይ ገብተው እየሰሩ ያሉ ልጆች አሉ። Metallurgy ተመርቆ ሄዶ ግዴታው ስለሆነ ፊዚክስ እያስተማረ ይሆናል ዩኒቨርሲቲ ላይ። እውነት ዩኒቨርሲቲ ላይ ፊዚክስ መምህር አጥተን ነው? Background ኡ ፊዚክስ ስለሆነ ፊዚክስ እያስተማረ ነው ያ ሰው። አገሪቷ እንደ ሀገር የባለሙያ እጥረት አላት፣ ግን improper የሆነ ቦታ ላይ proper የሆነ ሰው ሄዷል። ስለዚህ ክፍተቶች የተፈጠሩት knowledge management ነው። እንደ ሀገር የ knowledge management hub ሊኖረን ይገባል። እነኛም pull አድርጎ በትክክል even ፖሊሲያችንን craft ስናደርግ ያ ብቻ አይደለም፣ instrument ችግር ዩኒቨርሲቲዎች ላይ የሆነ ላቦራቶሪ እቃ ይገዛ ይባልና ረጅም ጊዜ ይቆያል። ለምንድን ነው ቢባል ትክክለኛ ሰው አይደለም ያንን lead የሚያደርገው። Even እቃው ተገዝቶ install ባደረግከው በትንሽ ቀን break አደረገ ይባላል፣ shut down ያደርጋል። ለምንድን ነው ቢባል ትክክለኛ እዛ መሳሪያ ላይ የሰራ ሰው አይደለም እዛ ጋር እየገባ ያለው። እና እንደ ሀገር የሀገር ሀብት ነው እያባከን ያለ ነው። ሰው ላይም የምንሰራው ውጭ እኮ ልከን ስናስተምር እኮ by default scholar አግኝቷል እንል ይሆናል። እዚህ ግን half ደሞዝም በለው ምንም በለው ባልሰራበት ነው መንግስት የሚከፍለውና የሀገር ሀብት ነው እየተጠቀመ ያለው። ስለዚህ ያስተማረው መንግስት ነው። ሲመጣ ማገልገል ያለበት በተማረበት ልክ ነው መሆን ያለበት። እንደ ሀገር ማዕድን ብቻ አይደለም፣ ሁሉም ጋር knowledge management hub ኖሮን ማን ምን ጋር መግባት አለበት የሚለው ነገር መቀመጥ አለበት የሚል ነገር አለኝ። ሁለተኛው አሁን ብዙ ተቋማት ጥሩ ጅማሮ ብዬ የማስበው ሲቪል ሰርቪስ ላይ ያሉ ተቋማት በጣም አዋጭነታቸው ታይተው ቢዝነስ ውስጥ የገቡ እየወጡ ወደ እንትን የሚገቡበት opportunity ዎች አሉ። ይሄ በቦርድ እንዲተዳደሩ ይደረግና የደሞዝ ማሻሻያ፣ ነገር ግን ያ ከሚሰሩት አንጻር በቂ ነው አይደለም። ቅድም ሙሉ ያለው አንድ geologist ትልቅ ስራ እየሰራ 7,000 ብር ስትከፍለው ሄደህ መንግስት ጋር ብትጠይቅ የሚነግርህ ነገር ምንድን ነው? ሲቪል ሰርቪስ ነው። ሲቪል ሰርቪስ ተመሳሳይ ነው በሀገር አቀፍ ደረጃ የሚል አይነት ነገር ነው የሚቀመጠው። ነገር ግን ማንም ሰው አሁን BPR ላይ ስትመጣ ለሰራኸው ተመጣጣኝ ነገር ማግኘት አለብህ ነው principle ኡ የሚሆነው። ስለዚህ ትልቅ ስራ ትልቅ የሀገር ሀብት እያመጣ ያለን ሰው ትንሽዬ ብር የምከፍለው ከሆነ አንዳንዴ አንዳንድ ተቋም ትሄድና ያስደነግጣል። ቢዝነስ ተቋም ስለሆነ ብቻ እዛ ጋ ማለት fit ያደርጋል አያደርግም ሌላ ጉዳይ ነው። የሚከፈለው ከዩኒቨርሲቲ ፕሮፌሰር የሚበልጥ ሊሆን ይችላል። ያ ትክክል ነው ወይ እንትን ውስጥ የሚገባ ነው። Properly ግን ምን መሆን አለበት? Knowledge hub ኖሮን በትክክል በ knowledge hub መሰረት ሰው ትክክለኛ ቦታ ላይ ቢደለደል፣ በሰራው ልክ መከፈል ቢጀምር interest ኡ ይመጣል። አሁን ፖሊሲ ምንበላቸው ቴክኖሎጂ መሳብ ምንበለው ምንም ምንበለው ሊስተካከል የሚችለው በዛ ነው። ለዛ ነው ከላይ ተንጠለጠሉ መመሪያም በለው ፖሊሲም በለው ልክ ወደ ታች ስታወርደው either properly አታወርደውም ወይም ደግሞ ያንን ተቀብሎ ወደ ታች የሚያወርደው ሰውዬ proper ሰው አይደለም እዛ ጋ ያለው።
በዛ ምክንያት መሀል ላይ break ያደርግና ይቆማልና መቀመጥ ማለት identify መደረግ ካለባቸው የትኛውም ሴክተር ላይ እነኚህ ናቸው የመጀመሪያ ክፍተት ብዬ የማስባቸው።
ዶክተር ዘካሪያስ፣ እዛው ላይ እርስዎ ጋር ልቆይና ከሌሎች አፍሪካዊ ወንድሞቻችን ጋር ስንወዳደር እኛ ኢትዮጵያውያን በምን ላይ እንደምንታይ የተወሰነ ስዕል ሊሰጡን ይችላሉ?
አዎ፣ የብዙ አፍሪካ ሀገሮች እዚሁ ማዕድን ላይ focus አድርገን፣ ማዕድን ብቻ አይደለም፣ በብዙ ነገር overtake አድርገውናል ብለን መጀመሪያ አምነን ነው፣ ድክመቶቻችንን አምነን ነው መነሻ አድርገን ከዛ ጋር መስፈንጠር ያለብን። እና ማዕድን ብቻ ሳይሆን ብዙ ቴክኖሎጂዎች ላይ ቅድሚያ ተወስዶብናል። አዎ፣ ነገር ግን እኔ አሁን በማዕድን ውስጥ specifically ስንመጣ ወደኋላ በመቅረታችን የምንቆጭበት አይደለም። ብዙ ጊዜ የምንሰማት መድረክ ላይ ያለች ይሄ late comer advantage፣ late comer advantage ን በጣም መጠቀም የምንችለው ነው። አሁን እንደ issue ሲመዘዝ የነበረው ምዕራብ አፍሪካ አካባቢ ማዕድን የጦርነት ወይም ደግሞ ቅድም የእርግማን እንትን አይነት ነገር ሆኗል የሚል አይነት ነገር ነው። ምንድን ነው? በየትኛው track ሄደው ነው ያ የመጣው? ሀብታም መሆን ሲገባቸው፣ ጥሩ ነገር ሊኖራቸው ሲገባ ወደ ጦርነት የወሰዳቸው ምንድን ነው የሚለውን ነገር ቆም ብለን እንድናይ አስችሎናል። Literally ግን ከሌላ አፍሪካ ሀገሮች ከአብዛኞቹ ጋር ስናይ ገና late ነን። ራሱ እኔ አሁን ማዕድን ሚኒስተርም ፊት ለፊት ፔጁ ላይ ሲጽፍ ምንም እንኳን በ traditional እንደዚህ እንደዚህ ቢሰራም በትልልቅ ኢንዱስትሪ ደረጃ ግን late ነን የሚለውን ነገር ማስቀመጡ እኔ ትክክል ነው፣ ከስህተታችን ተነስተን እንድንሄድ አስችሎናል። ብዙ አፍሪካ ሀገሮች ግን abuse እንዲሆኑ ሆኗል። እኔ የኮቪድ ወቅት ላይ አጋጣሚ ህንድ ነበርኩኝና አብሮኝ የነበረ አንድ ናይጄሪያዊ ነበረ ኮቪድ ወቅት ላይ። እና የናይጄሪያ ትልልቅ ባለስልጣናት ታመው በቃ የሚታከሙበት እያጡ እንትን ሲሉ ምንድን ያለኝ፣ የናይጄሪያ ባለስልጣናት most corrupted ሆነው ብራቸውን ውጭ ነበር deposit የሚያደርጉት። አሁን ግን closed door policy ሲታወጅ የሚሄዱበት አጡ። አገር ውስጥ ሆስፒታል ሰርተው ቢሆን ኖሮ እዛ ይታከሙ ነበር የሚል ነው ያስቀመጠው። እና አንዳንዴ አርቆ ያለማሰብ ሁኔታ አለ። ስለዚህ እቺ አርቀን እንድናስብ በር ይከፍትልናል late መሆናችን። እነሱ እነኚህን ክፍተቶች ሰርተዋል። እኛ በማዕድን ዙሪያ late ነን። Yes፣ ትልቅ opportunity አለን። አዎ። ስለዚህ ትልቁን opportunity እንዴት አድርገን እንጠቀም የሚለው ነው ትልቁ እኔ እንትን የምለው እንጂ ወደ ኋላ ነን የሚለው እንትን የሚለን አይነት ነገር አንገት የሚያስደፋም አይደለም። ግን ኋላ ቆመን ግን ፊት የቀደሙትን የተሳሳቱትን እንድናይ ግን opportunity ፈጥሮልናል የሚልም ነው አንድ ላይ እንትን የምለው።
ምናልባት ዶክተር ሙሉጌታ ጋር እሺ፣ ባጭሩ።
አንድ ነገር ያው በአጭር ላሳጥረውና ትንሽ ከሱ ጋር ተቀራራቢ አይደለም የኔ ሀሳብ። ምክንያቱም እንደተባለው late comer advantage ሊኖር ይችላል፣ ግን ዓለም የደረሰበትን ስታይ በዚህ ደረጃ የሚገለጽ አይደለም የኛ ኋላ መቅረት።